በሸዋ ጠቅላይ ግዛት ደብረ ብርሃን ዙሪያ በተደረገ ተጋድሎ የፋኖ ኃይሎች ታላቅ ጀብዶ ፈጽመዋል። በአማራ ክልል ከህዝብ ጋር ተመሳስለው የሚኖሩ ሆዳደር ባንዳዎች በማህበረሰቡ ላይ ከፍተኛ ግፍ እየፈጸሙ መሆኑ ተገለጸ። ምዕራብ ጎንደር መተማ ወረዳ በተለያዩ አካባቢዎች እየተካሄደ ያለው ተጋድሎ እንደቀጠለ ነው። የአማራ ፋኖ ወሎ እዝ ስር የሚገኙ የፋኖ ኃይሎች ባደረጉት ተጋድሎ የስርዓቱ አገልጋይ ባንዳዎች ላይ እርምጃ በመውሰድ አማራ ሳይንት ከተማን ተቆጣጥረዋል። በአዲስ አበባ ከተማ በተለያዩ አካባቢዎች እየተፈጸመ ያለው የንጹሐኖች ጥቃት ተባብሶ ቀጥሏል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ ታህሳስ 1 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በሸዋ ጠቅላይ ግዛት በደብረ ብርሃን ዙሪያ በተደረገ ተጋድሎ የፋኖ ኃይሎች ታላቅ ጀብዶ ፈጽመዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቻለው ደሴ ክፍለ ጦር የፋኖ ኃይሎች በትናንትናው ዕለት በደብረ ብርሃን ዙሪያ ቀየትና ጭራር ደብር እየተባለ ከሚጠራው አካባቢ የገባውን የጠላት ጦር አይቀጡ ቅጣት በመቅጣት ሙትና ቁስለኛ አድርገውታል። የጠላት ኃይል ከባድ መሳሪያዎችን በመተማመን በገባበት ቀጠና ሞርተርን ጨምሮ በርካታ የቡድን መሳሪያዎችን በመተኮስ በፋኖ ላይ ጥቃት ለማድረስ የሞከረ ቢሆንም የፋኖ ኃይሎች ጠላት የገባበት በመግባት በርካታ ኃይሉን በመደምሰስ ጥቂት የማይባለውን ሰራዊት ቁስለኛ አድርገውታል። በሸዋ ጠቅላይ ግዛት በተለያዩ አካባቢዎች የገባው የአብይ አህመድ ጨፍጫፊ ኃይል በወረራ በያዛቸው ቀጠናዎች ተደብቆ ከባድ መሳሪያዎችን ወደ ህዝብ በመተኮስ በንጹሐኖች ላይ ጥቃት እየፈጸመ የሚገኝ ቢሆንም በግንባር ከፋኖ ኃይሎች ጋር የመዋጋት አቅሙ ተዳክሞበት በከፍተኛ ሽንፈት ውስጥ እንደሚገኝ ተነግሯል። ዛሬም ሸዋ በተለያዩ አካባቢዎች የደፈጣ ጥቃቶች መቀጠላቸው የተገለጸ ሲሆን የአብይ አህመድ ወንበር አስጠባቂ ኃይሎች በነፍስ ወከፍ መሳሪያ መዋጋት አቁሞ በቡድን መሳሪያዎች እየተታኮሱ እንደሚገኙ ተጠቁሟል። በሌላ በኩል ፋኖ እያካሄደው ካለው የህልውና ተጋድሎ ጎን ለጎን የፍትህ አሰጣጥ ስርዓቱን በማዘመን የተገልጋዮችን ፍላጎት እያሟላ እንደሚገኝ ተገልጿል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በሚያስተዳድርባቸው አካባቢዎች ህዝባችን ፈጣንና ቀላል የሆነ የፍትህ አገልግሎት እንዲያገኝ ከፍተኛ ጥረት እያደረግን ነው ሲሉ ፋኖቹ ተናግረዋል። አክለውም ፋኖቹ ከተለያዩ አካባቢዎች በሚመጡ ወገኖቻችን ላይ አስፈላጊውን ክትትልና በቀጠናው ላይ ለሚጓዙ ተጓዦች አስፈላጊውን የደህንነት ዋስትና እየሰጠን ህዝባችንን በቅንነት እያገለገልን እንገኛለን ብለዋል። በአማራ ክልል ከህዝብ ጋር ተመሳስለው የሚኖሩ ሆዳደር ባንዳዎች በህዝቡ ላይ ከፍተኛ ግፍ እየፈጸሙ መሆኑ ተገለጸ። ለሆዳቸው ያደሩና የብልጽግና አሽከር የሆኑ ባንዳዎች ከማህበረሰቡ ጋር ተመሳስለው በማንኛውም ማህበራዊ ጉዳይ ላይ አብረው በመገኘት ማን ብልጽግናን ይቃወማል፣ ማን የፋኖ ደጋፊ ነው በሚል መረጃ በመሰብሰብ በንጹሐኖች ላይ ጥቃት እንዲፈጸም እያደረጉ እንደሚገኙ ምንጮቻችን ለሚዲያችን ተናግረዋል። እንደ አብነትም በጎንደር ከተማ ቀበሌ 16 ነዋሪ የሆነ አትክልት ሲሳይ የተባለ ግለሰብ ለአገዛዙ ታማኝ አገልጋይ በመሆን በከተማዋ በመንቀሳቀስ ለጠላት ጥቆማ በመስጠት በርካታ ወጣቶች እንዲገደሉና እንዲታፈኑ ምክንያት ሆኗል ተብሏል። ይህ ግለሰብ ከማህበረሰቡ ጋር አብሮ እየኖረ ለአገዛዙ በማገልገል ከአድማ ብተናና ከሚሊሻ አባላት ጋር በመናበብ በርካታ ንጹሐኖች በአረመኔዎቹ የአብይ አህመድ ወታደሮች ጥቃት እንዲፈጸምባቸው እያደረገ እንደሚገኝ በቅርበት እየተከታተሉ የሚገኙ የፋኖ አባላት ተናግረዋል። ፋኖዎቹ አክለውም ከተማ ውስጥ ማን ምን እየሰራ እንደሆነ በቅርበት ስለምናውቅ አትክልት ሲሳይና መሰሎቹ እርምጃ ከመውሰዳችን በፊት ከዚህ ድርጊታችሁ እንድትቆጠቡ ሲሉ አሳስበዋል። ይህ ባንዳ ግለሰብ በግንባር የተሸነፈው አገዛዙ እያደረገው ያለውን ወጣቶችን የማፈን እንቅስቃሴ በግንባር ቀደምትነት ወጣቶችን በመጠቆምና በማታለል ጭምር እያሳፈነ እንደሚገኝ ተገልጸዋል። ይህ ድርጊት በክልሉ በአራቱም አቅጣጫዎች በተለይም ጠላት በተቆጣጠራቸው ቀጠናዎች ሁሉ እየተፈጸመ እንደሚገኝ የተገለጸ ሲሆን እነዚህ ሲቪል ሰላይ ግለሰቦች ከአድማ ብተናና ከሚሊሻ አባላት ጋር በመናበብ በሚሰሩት የባንዳነት ስራ በርካቶች ሕይወታቸው አልፈዋል፣ ሌሎች ደግሞ አፈና ተፈጽሞባቸዋል ነው የተባለው። ምዕራብ ጎንደር መተማ ወረዳ በተለያዩ አካባቢዎች እየተካሄደ ያለው ተጋድሎ እንደቀጠለ ነው። የጠላት ኃይል ካለረፍት በርካታ ኃይሉን በማሰለፍ መተማ ወረዳን ለመቆጣጠር እያደረገው ያለው ጥረት የቀጠለ ቢሆንም በአካባቢው ባሉ ጀግና ፋኖዎች ሳይሳካለት ቀርቶ በየቀኑ በአውደ ውጊያ እየተረፈረፈ ይገኛል። ከጎንደር ከሁሉም አቅጣጫዎች በመነሳት ወደ መተማ እየተጋዘ የሚገኘው የአብይ አህመድ ወራሪ ኃይል የተሸከመው ከባድ መሳሪያ ሳያተርፈው ቀርቶ በአናብስቶቹ እየተደመሰሰና እየተማረከ ይገኛል ተብሏል። ከሰሞኑ በገንዳ ውሃና በሌሎች አካባቢዎች በተደረገው ተጋድሎ ታንክን ጨምሮ በርካታ ከባድ መሳሪያዎችን በመተኮስ አካባቢውን ሊወር የተንቀሳቀሰው የጠላት ጦር ራሱ በከፈተው ተኩስ ድባቅ ተመቶ በርካታ ኃይሉ የተደመሰሰ ሲሆን ለቁጥር የሚያዳግት ሰራዊቱ ቁስለኛ ተደርጓል። የፋኖ ኃይሎች የጠላትን ሰራዊት በመግረፍ እያደረጉት ባለው ትንቅንቅ በአውደ ግንባር ውሎዎች በርካታ የቡድንና የነፍስ ወከፍ መሳሪያዎችን ከጠላት በመማረክ ከፍተኛ ጀብድ እየፈጸሙ ይገኛሉ። በተመሳሳይ ደቡብ ጎንደር እየተካሄደ ያለው የደፈጣ ጥቃት ተባብሶ ቀጥሏል። ደብረ ታቦር ከተማን ዋና መቀመጫው አድርጎ የመሸገው የጠላት ጦር በከባድ መሳሪያዎች በመታጀብ ወደ ዙሪያ ቀጠናዎች ለመግባትና ጥቃት ለማድረስ እያደረገው ያለው ጥረት የቀጠለ ቢሆንም የፋኖ ኃይሎች ደፈጣ በመያዝ በሚያደርሱት ጥቃት የጠላት ሰራዊት ከፍተኛ ሽንፈት እያስተናገደ ይገኛል። በተለይም ደብረ ታቦር ዙሪያና እብናት ቀጠና የጠላት ኃይል በየቀኑ የጥፋት ዓላማውን በማንገብ ወደ ተለያዩ ቀጠናዎች እንቅስቃሴ እያደረገ የሚገኝ ሲሆን ከፊት የሚመሩ የአድማ ብተናና የሚሊሻ ኃይሎችን ጨምሮ በርካታ የስርዓቱ አገልጋይ ወታደሮች ላይመለሱ ተሸኝተዋል። በንጹሐን ላይ ጥቃት እየፈጸመ የሚገኘው የአብይ አህመድ ወታደር ከያዛቸው ቀጠናዎች በመነሳት ሌላ ጥቃት ለማድረስ እያደረገው ያለው ጥረት በነበልባሎቹ በተደጋጋሚ ከሽፎበት ኪሳራዎችን እያስተናገደ እንደሚገኝ ከተለያዩ ግንባሮች የምናገኘው መረጃ ያመለክታል። የአማራ ፋኖ ወሎ ስር የሚገኙ የፋኖ ኃይሎች ባደረጉት ተጋድሎ የስርዓቱ አገልጋይ ባንዳዎች ላይ እርምጃ በመውሰድ አማራ ሳይንት ከተማን ተቆጣጥረዋል። የአማራ ፋኖ ወሎ እዝ ምዕራብ ኮር መብረቅ ክፍለ ጦር የፋኖ ኃይሎች ከአንድ ቀን በፊት ቦረና ገነቴ በመግባት የአድማ ብተና አዛዡን ጨምሮ ከ20 በላይ የጠላት ኃይል መደምሰስ መቻላቸውን መዘገባችን ይታወሳል። አናብስቶቹ በትናንትናው ዕለት የቦረና ገነቴን ግዳጅ ከፈጸሙ በኋላ ወደ አማራ ሳይንት በመግባት በአገዛዙ ኃይሎች ላይ እርምጃ በመውሰድ ከተማዋን መቆጣጠር ችለዋል። በዚህ ቀጠና የሚንቀሳቀሱ የፋኖ ኃይሎች የጠላትን እንቅስቃሴ በቅርበት በመከታተል በተለይም ባንዳዎችን መሰረት ያደረገ የከተማ ጥቃቶችን በተደጋጋሚ እየፈጸሙ እንደሚገኙ ተጠቁሟል። በአዲስ አበባ ከተማ በተለያዩ አካባቢዎች እየተፈጸመ ያለው የንጹሐኖች ጥቃት ተባብሶ ቀጥሏል። በመዲናችን አዲስ አበባ በስርዓቱ ይሁንታ እየተገደሉና አድራሻቸው እየጠፋ የሚገኙ ንጹሐኖች ቁጥር ከዕለት ወደ ዕለት እየጨመረ መምጣቱ የተገለጸ ሲሆን እነዚህ ጥቃቶች ማንነትን መሰረት ያደረጉ ናቸው ተብሏል። በኦህዴድ መሩ ብልጽግና ይሁንታ ወደ ከተማ እንዲገባ የተደረገው ጃልሰኒ ከአንድ ቀን በፊት ቡድኖቹ በከተማዋ በተለያዩ አካባቢዎች በተኮሱት ጥይት የበርካታ ንጹሐኖች ሕይወት አልፏል። በተለይም በእነ አዳነች አቤቤ ሸገር ሲቲ ተብሎ በተሰየመው አካባቢ የገባው የገዳይ ቡድን ስብስብ የከተማውን ሕዝብ ለማሸማቀቅ በማናለብኝነት በከፈተው የተኩስ እርምታ ንጹሐኖች በግፍ የተገደሉ ሲሆን አሁንም በተለያዩ አካባቢዎች በተለይም በኦሮሚያ ክልል አጎራባች አካባቢዎች የሚገኙ ንጹሐኖች በከፍተኛ ስጋት ውስጥ መሆናቸው ተጠቁሟል። በተጨማሪም ሰላማዊ ወጣቶች ማንነትን መሰረት ባደረገው ጥቃት ሕይወታቸው እያለፈና አፈና እየተፈጸመባቸው ይገኛል። ተረኞቹ በዋናነት ዓይናቸውን የጣሉት በአማራ ተወላጆች ላይ ቢሆንም የደቡብ ብሔር ተወላጆችና ሌሎች ብሔረሰቦችም አሁን ላይ የጥቃቱ ሰለባ እየሆኑ ይገኛሉ ተብሏል። ዓለም አቀፉ የአየር ትራንስፖርት ማህበር ኢትዮጵያ ለሌሎች አየር መንገዶች ያልመለሰችው ትኬት ሽያጭና ከሌሎች ገቢዎች የተገኘ ገንዘብ ካለፉት 6 ወራት ወዲህ በከፍተኛ ደረጃ መቀነሱን አስታውቋል። እስካለፈው ሐምሌ ኢትዮጵያ ለሌሎች ሀገራት አየር መንገዶች ያልከፈለችው 149 ሚሊዮን ዶላር የተከማቸ ገንዘብ ነበረባት ተብሏል። ማህበሩ አፍሪካውያን፣ ኤርትራና አልጄሪያን ጨምሮ የተወሰኑ ሀገራት ለተለያዩ ሀገራት አየር መንገዶች ያልከፈሉት 1.7 ቢሊዮን ዶላር እንዳለባቸው ገልጿል። በአሁኑ ወቅት በዓለም ሀገራት የተያዙ የተለያዩ አየር መንገዶች ገቢ 1.9 ቢሊዮን ዶላር እንደሆነም ማህበሩ ጠቅሷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።